ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ውረድ እንውረድ ተባባሉና አስደበደቡት ከአፋፍ ቆሙና በመቀሌ የህወሓት አጋፋሪዎች ሲዘምሩት የጡት አባታቸው አዛውንቱ ጆ ባይደን ደግሞ ወዲያ መንደር የዩክሬኑ ኮሜዲያኑ መሪ ዘለንስኪን ማዘመራቸውን እንደቀጠሉበት ነው። ታንዛኒያ የመቀሌው ህወሓትና የአራት ኪሎ ብልጽግና ታጥበውና ታጥነው ለድርድር ተቀጣጥረውብኛል የምትለው ስትሰማ የህወሓቱ አፈቀላጤ ጌታቸው ረዳ ወልቃይትና ባድመን በአንገታችን ካራ ሲል ፈጣን ምላሽን ሲሰጥም በአራት ኪሎ በኩል ቄሱም ዝም መጽሐፉም ዝም ማለቱ ጠርጥር ከገንፎ የማይጠፋው ስንጥር በብዙዎች አገር ወዳድ ኢትዮጵያውያንና በነገር ጠማቂዎች አናት ላይ አቃጭላለች። የአስመራው ሰው ግን ከወንበዴ ጋር የምን ድርድር ነው፣ ወንበዴን ማጥፋት ነው የሚለው አቋማቸውን ፕሬዝደንት ኢሳያስ አፈወርቂ አሊያም ወዲ አፎም ከደደቢቷ ትህነግ ጋር ለድርድር እጅን መዘርጋት በእባብ ለመነደፍ ነው በሚል የጸና አቋማቸው ላይ መሆናቸውን የኤርትራ ልሳኖች ደጋግመው በአለቷ ላይ ቆመው እያሳወቁ ነው። ጌታቸው ረዳን ከእግር ጥፍር እስከ ራስ ጸጉር ነዝሮ ከመቀስፈትም ወዴት ወዴት እንዲል ያደረገችው ወልቃይት ላይ የአማራው ክልል ርዕሰ መስተዳድርም ቀይ መስመር የተዘጋ ፋይል ነው ብለው ነው ከተፍ ያሉትም። አጃይብ ነው። ወልቃይት ብከዳሽ ቀኜ ትክዳኝ ስንል ወልቃይትን የቆይታችን ማሰሪያ ልናደርጋት ወደናል። ወዲያ ኒውክሌር እንደ ጨፈቃ እንጨት በሚመዘዝባት ኃያላኑ መንደር ላይ የበረዶ ድብ የተባለ የአሜሪካና ምዕራቢያን መድኃኒት የሚባለው ቭላዲሚር ፑቲን ከማውራት ይልቅ መስማት ከሚቀናቸው ጉዟችን እስከ ቀራኒዮ ከተባባሉት ደርባባው ዢ ጂንፒንግ ጋር ሆነው ከቀይ ባህር ጎትተውን በጥቁር ባህር ነገር ዓለሙን ደበላልቀነዋል። የምዕራቢያኑን ሀያልነትም ወደ መቀመቅ ልንከት ነው እያሉን ነው። ሐሞተ መራሯ የፑቲን ቀኝ እጇ ማሪያ ዛካሮቭ እምቢኝ እያለች ነው። ከምዕራቢያን ወደ ዩክሬን የገቡ መሳሪያዎችን ወደ አመድነት ይቀየራሉ፣ እየተቀየሩም ነው ሲሉ አስፈላጊ ሆኖ ከተገኘ ብለዋል። አስፈላጊ ሆኖ ከተገኘ በአውሮፓ አናት ላይ ኒውክሌር እናርከፈክፋለን በማለት እየሆነ ያለውንም ዓለም ይፈርዳል። እኛ ከማን ጋር እየተፋለምን እንደሆነ ለምዕራቢያንም አቅማቸውን እናሳያቸዋለን ሲሉ ጣታቸውን ወደ አዛውንቱ ጆ ባይደን ሲጠቁሙ የሩቅ ምስራቋ ቻይናም እያገሳች ነው። የሩቅ ምስራቋ ቻይና ሊፋለመኝ የፈለገ ማንኛውም ኃይል ካለ እስከ ደም ጠብታ እንጫረሳለን እንጂ ታይዋን ራሷን የቻለች ሀገር ከምትሆንም ግመል በመርፌ ቀዳዳ ብታልፍ ይቀላል እንደሚለው የሕይወት መጽሐፍ የማይታሰብ ነው እያለችም አዲስ አውዳሚ ኒውክሌር መታጠቋን ይድረስ ለዋሽንግተን ስትል ቤጂንግ ግልባጩን ደግሞ ለጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ አድርጋን የታየችውም የቻይና ጦር አያያዝ ያስፈራት ታይዋን ግን ዛሬ በእኛ ልክ እንደ አበሻ አረቄ አናት ለሁለት የሚከፍለው ፀሐይ የሚወርድባት ልክ የቀትሩ ሰዓት ላይ ታይዋን ከቻይና ጋር በትብብር ለመስራት ዝግጁ ነኝ ስትል ብልጥ ካየው ብላ ዩክሬን ቁጥር ሁለት በእኔ አይደገም የሚያስባል አቋሟን አሳውቃም ባይደንን በቁም እንዘጭ ያደረገ ውሳኔዋን ነው ታይዋን አሰምታ የተከሰተችው። የጦርነቱ ሰዓት ተመችቷት የቆየችው ከሰል አራጋቢዋ አሮጊቷ እንግሊዝም የደህንነት ክፍል ኃላፊዋ የዶሮ እንቅልፍ የሰጣቸው አንድ ከባድ መርዶን አሰምተዋል። የሩሲያ ጦር ዘመናቸው ያለፈባቸው ያላቸውን አውዳሚ መሳሪያዎችን ለማዝነብ በጥቁር ባህር የሚያገሱ የሞስኮ ግዙፍ የጦር መርከቦችን አይተናል ሲሉ ፑቲን ገና መች ተጀመረ እያሉ ወገን መቁረጣቸውን እንደቀጠሉ ነው። ሩሲያ አስፈሪውን ድብ ወደፊት እያመጣች ነው፣ ማንነታችንን እናሳያለን ሲሉ ጥርሳቸውን እንዳንቀራጨጩት እነሆ በተግባር እያደረጉት ነው ተብሏል። ዩክሬን እሳት እየዘነበባት ነው። የቀድሞ የፖላንድ የውጭ ጉዳይ ሚኒስትርና አሁን የአውሮፓ ህብረት የሆነው ባለስልጣን እንዲህ አሉ። አውሮፓ ለዩክሬን የኑክሌር መሳሪያ ያስታጥቃታል ሲል ቀበጠ ያሉት የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባዩዋ ሐሞተ መራሯ ማሪያ ዛካሮቫ እጅግ በተሞላበት እንቅስቃሴ እንዲህ ሲሉ ነው የተደመጡትም። ያላችሁትን ማድረግ አይደለም፣ ትንሽ ነቅነቅ በሉና ዩክሬንን ከምድረ ገጽ እናጠፋታለን፣ ከመካከለኛው አውሮፓ ጀምረንም ድፍን አውሮፓን እናወድማለን ስትል እንኳንም የሩሲያ ጠላት ያልሆንኩኝ ያስባለ አስደንጋጭ ማስጠንቀቂያን ሰጥተዋል የሞስኮ ቃል አቀባይ። ይህንን ማስጠንቀቂያ የሰጠችው ከ6000 በላይ የኒውክሌር አረር የተሸከመችው ሞስኮ ሰው መሆኗ ነው ፍርሃቱን እንዲጨምርም ያደረገው። የሩሲያን ማስጠንቀቂያ ተከትሎ የመጣው ደግሞ ወዲያው በጥቁር ባህር እንግሊዝ አይኔ ነው ምኔ ነው ብላ እያሸች ደጋግማ እንድታስተውል ያደረጋት አውዳሚ መርከቦችም ወሽመጡ ላይ በሆዳቸው ለጥ ብሎ ማየቷን ጉድበል ስትል መረጃውንም አስተጋብቷለች። የመስዋዕት በጓ ዩክሬኑ መሪ ኮሜዲያኑ ዘለንስኪም ላም አለኝ በሰማይ የሆኑ ይመስላሉ። ሩሲያ ፓስፖርት ማደል መጀመሯን ተከትሎ እስካሁን በሉሃንስክ ግዛት ብቻ ከ220 ሺህ በላይ ዩክሬናውያን የሩሲያን ፓስፖርት ተጋፍቶ መቀበላቸውን የተዘገበው። ይህ ድርጊት ደግሞ በወደብ ከተማዋ ማሪዮፖል እና ሌሎች በሩሲያ እጅ ያሉ ከተሞች ላይ መጧጧፎ የፈሰሰ ውሃ አይታፈስም እንዲሉትም ዩክሬን አሜሪካን በመስማት ከቆዳ ስፋቷ ላይ ወሳኝ የሆነውን 20% ግዛቷን በሩሲያ መዳፍ መግባቱን የሚያረጋግጥ አደገኛ እርምጃ ነው ሲሉ ነው ምዕራቢያን ሚዲያዎች እያስተጋቡት የተገኙትም። ኒውዮርክ ታይምስ ዛሬ በሰበር ዜና ይዞት በወጣው ሌላኛው ዜናው ላይ ሩሲያ የዩክሬን ምስራቃዊ ክፍል ሙሉ ለሙሉ ለመጠቅለል ወሳኝ የሆነችው ከተማ ሴቨሮዶኔትስክ ልትጠቀልላት የመጨረሻ የተባለው ምዕራፍ ላይ ደርሳለች ሲል ነው ያሳወቀው። ሩሲያውያን ሴቨሮዶኔትስክን ለመቁረጥ የመጨረሻ ጥረት እያደረጉ ነው ሲሉ የክልሉ አስተዳዳሪ ሰርሂ ሃይዳይ ትላንት እሁድ በቴሌግራም በጻፉት መልእክታቸው ላይ ገልጸዋል። በሚቀጥሉት 2 ወይንም 3 ቀናት ውስጥ የሴቨሮዶኔትስክ ጉዳይ ያበቃል። ዩክሬናውያን ተፋላሚዎችም ከወንዙ ማዶ ሆነው በሊቻንስክ ሩሲያውያን አጥብቀው ለመከላከል ቢሞክሩም ለመከላከል የሚያስችላቸው የጦር መሳሪያ ግን በአግባቡ ለማግኘት ተቸግረዋል ነው ያሉትም። እንዲህ ብቻ አላሉም፣ የጦር መሳሪያዎችን በአግባቡ ለማግኘት ተቸግረዋል ብለዋል በማለትም ከስፍራው መረጃው ስለማግኘቱ ጋዜጣው በዘገባው ላይ አትቶታል። ከዚህ በተጨማሪ በሊቻንስክ የተዋጋ ያለው የ46 ዓመቱ ወታደራዊ ፖሊስ መኮንንም አሌክሳንደር ቦሬኒኮ እንዲህ ብሏል። የወታደራዊ መሳሪያዎች እርዳታ ካልተደረገ በስተቀር ይላል፣ በእርግጥም ያባሩናል፣ ምክንያቱም በየቀኑ መሳሪያዎች ስለሚወድሙብን በአዲስ ነገር መተካት ይኖርብናል ብለዋል በማለትም ዘኒውዮርክ ታይምስ ዜናውን አጋርቶን የታየው። ከሰል አራጋቢዋ እንግሊዝን ያንዘፈዘፋት ደግሞ በጥቁር ባህር ሆኖ ሞት የሚያዘንበው የሩሲያ ኃይል ሆኗል። አሁንም ማጥቃቱን የቀጠለው የሩሲያ ጦር ከጥቁር ባህር የተወነጨፉት የሩሲያ ኩርድ ሚሳኤሎች በከፍተኛ ሚስጥር የተገነባውንና የምዕራቢያንና የአሜሪካን የጦር መሳሪያዎች የሚገኝበትን ግዙፉን ዴፖ ወደ አመድነት ቀይሮታል ነው የተባለው። ምዕራቢያን ሀያልነታቸው ሊነጠቅ ነው በሚባልበት በዚህ ወሳኝ ትንቅንቅ ላይ ሌላኛዋ አስፈሪ ኃይል ቻይና በታይዋን ጉዳይ ላይ እንደማትደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን በመግለጽም ቤጂንግ አሜሪካን ማስጠንቀቋ ይታወሳል። የአሜሪካ የመከላከያ ሚኒስቴር በአካል ያገኟቸው የቻይና የመከላከያ ሚኒስቴሩ ዌዮ ታይዋንን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጪ ምርጫ እንዳይኖረው ያደርጋል ሲሉ ነው ያስጠነቀቋቸውም። የአሜሪካ መከላከያ ሚኒስቴሩ በበኩላቸው ቻይና በታይዋን አካባቢ የምታደርጋቸው እንቅስቃሴዎቿ ሁሉ ግጭት ቀስቃሽ፣ አለመረጋጋትን የሚፈጥሩ ናቸው ማለታቸው እንዲሁ ይታወሳል። ነገር ግን ታይዋን በሁለቱ ሀያላን ትንቅንቅ ላይ የአሜሪካን አለሁልሽ መግፋት መጀመሯን ነው ዛሬ አልአይን ይዞት በወጣው ሰበር ዜናው ላይ ያስተጋባው። ታይዋን ከቻይና ጋር ተባብራ ለመስራት ዝግጁ መሆኗን ገልጻለች ያለው ቪኦኤን ምንጭ ያደረገው ይኸው ዘገባ እንዳለው ከሆነ ቻይና የግዛቴ አንድ አካል ናት ስትል አሜሪካ ታይዋን ራሷን እንደቻለች ሀገር በመቁጠር ግንኙነት መጀመሯን ተከትሎ ውጥረቱ ከቃላት አልፎ ወደ ተግባራዊ አስደንጋጭ እንቅስቃሴ የተለወጠባቸው እንስቷ የታይዋን ፕሬዝደንት ዛሬ አንድ ነገር ብለዋል። የታይዋኗ ፕሬዝደንት ሳይ ኢንግዌን ከቻይና ጋር ተባብረው መስራት እንደሚፈልጉ ገልጸዋል ሲል ቪኦኤ የዘገበው። እንደ ፕሬዝደንቷ ገለጻ ከሆነ እኩልነት እስካለ ድረስና ፖለቲካዊ ቅድመ ሁኔታ እስካልቀረበ ድረስ ታይዋን ከቻይና ጋር ተቀራርባ መስራት ትፈልጋለች ሲሉ ነው የተናገሩትም። ይህንንም የታይዋን ውሳኔ የብልሆች ውሳኔ የሚሉ ተንታኞችም ቻይና የታጠቀቻቸው አዳዲስ የኒውክሌር ጦር መሳሪያዎቿን እንደ አብነት እያነሱ ነው የታዩትም። የቻይና የመከላከያ ሚኒስቴሩ ዌይፌንግ እሁድ ዕለት በሰጡት አስተያየታቸው ላይ ቻይና አዳዲስ የኒውክሌር ጦር መሳሪያዎችን በማዘጋጀቱ ረገድ ትልቅ እድገት አሳይታለች ነው ያሉት። ሆኖም ግን የኒውክሌር ጦር መሳሪያዎችን በቅርብ ጥቅም ላይ የመዋል ፍላጎት እንደሌላትም ሚኒስትሩ መናገራቸውን የሩሲያው አርቲ ነው የዘገበው። አዳዲሶቹ የጦር መሳሪያዎችም በአሁኑ ወቅት ላይ የቻይና ጦር እንዲታጠቃቸው ተደርጓል ያሉት ሚኒስትሩ፣ ሆኖም ግን ከሌሎች ጋር የጦር መሳሪያ እሽቅድድም ውስጥ መግባት አንፈልግም ነው ያሉትም።
ቻይናም ራስን የመከላከል የኒውክሌር ፖሊሲዋን መከተሏን እንደምትቀጥልም የመከላከያ ሚኒስትሩ ገልጸው የቻይና የኒውክሌር ፖሊሲ የኒውክሌር ጦር መሳሪያ ብሔራዊ ሰላምን ለመጠበቅና የኒውክሌር ጦርነትን ጥፋት ለማስወገድ እንደሚውል ነው የተዘገበው። የሀያላኑ ትንቅንቅ በቀጣይ ምን ይዞ ይመጣ ይሆን የሚለውንም እየተከታተልን እንደምናደርስ ቃል እየገባን በዚሁ አጠር ወዳለው የወልቃይት ውዝግብ መረጃችን እንውሰዳችሁ። ህወሓትና መንግስት በታንዛኒያ ለውይይት ቀነ ቀጠሮ ይዘዋል መባሉን ተከትሎ የህወሓቱ አፈቀላጤ ጌታቸው ረዳ በሰጠው ምላሹ ላይ አንዲት ኢንች የትግራይ መሬትን ለድርድር አናቀርብም ሲል ወልቃይት ማቃጨሏን ያመኑትም የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፍያለ ዘግይተውም ቢሆን ቀይ መስመር ሲሉ ተከስተው ነው የታዩትም። የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑን የገለጹትም መንግስት በሽብርነት የፈረጀው ህወሓትን የትግራይ ግዛት የነበሩ ቦታዎችን ማለትም ወልቃይትን በማንኛውም አማራጭ እንደሚያስመልስም ከሰሞኑ መዛቱ ይታወሳል። ዶክተር ይልቃል በጎንደር ከተማ ከህዝብ ጋር ባደረጉት ውይይት ላይ አክለውም ሲገልጹ አንዳችን ለአንዳችን አስፈላጊ መሆናችን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት የሚቀሰቅሱ አካላትን ማጋለጥ ይገባል ሲሉ የተደመጡትም። ይህንን የሚያደርጉ አካላትን ማጋለጥና ለህግ ማቅረብ ይገባል ያሉት የክልሉ ፕሬዝደንትም ከዚህ በኋላ የጎንደር ሰላም ለማናጋት የሚሰሩን አምርሮ መታገል እንደሚገባም ነው የገለጹትም። የህግ ማስከበር ዘመቻው የአማራ ህዝብን አንድነት ለማጠናከር ያለመ እንደሆነ ርዕሰ መስተዳድሩ ሲያነሱም ነው የተደመጡትም። ምንም እንኳን ፕሬዝደንት ይልቃል የህግ ማስከበሩ የህዝብ አንድነትን ያለመ እንደሆነ ቢገልጹም ከመንግስት ውጭ ያሉ አስተያየት ሰጪዎች ግን ሁኔታው ህግ ማስከበር እንዳልሆነ እየገለጹ ነው። ታዲያ ስለ ድርድር ሾልኮ በወጣው ዘገባ ላይ እስካሁን ምንም ያላለ ፌዴራል መንግስትም በአንዳንድ ሰዎች ዘንድ ጥርጣሬን እያቃጨለበት ነው። በዚህም መሰረት መንግስት ከህወሓት ጋር በቀነ ገደብ የተወሰነ አንዳች ስምምነት ሳይፈርም አልቀረም ሲሉ፣ ሌሎች ደግሞ ድርድሩ አንድ መፍትሄ ላይ ሲደርስም ለማሳወቅ ነው የሚሉ አስተያየቶችን በመንግስት ላይ የተነሱበትን ያየ ነው። ድርድር ሲነሳ ታዲያ አብራ የምትነሳው ኤርትራ ከወንበዴ ጋር ድርድር የማይታሰብ ነው በሚለው ቃሏ እንደጸናች ነው። እንዲያውም ፕሬዝደንት ኢሳያስ አፈወርቂ በቅርቡ በሰጡት ቃለ መጠይቃቸው ላይ ህወሓት የተባለ የወንበዴዎች ስብስብ እስካለ ድረስ አይደለም በአፍሪካ ቀንድና በምስራቅ አፍሪካም ሰላም አይኖርም ማለታቸው ይታወሳል። የኤርትራ ውጭ ጉዳይ ሚኒስቴርም በቅርቡ ህወሓት በዓለም አቀፉ ዘሄግ የጸደቀውን የኤርትራ ግዛትን አስመልሳለሁ በሚል የሚያደርጋቸው ማናቸውንም ጥቃቶች በማያዳግም ምላሽ ለመስጠት መዘጋጀቱንና ከአንዴም 3-4 ጊዜ ወደ ኤርትራ ግዛት ማጥቃቱን በገለጸው የህወሓት ኃይል ላይ ከባድ ድምሰሳን ማከናነቡ ይታወሳል። ለማንኛውም ከቀይ ባህር፣ ጥቁር ባህር እስከ ፓሲፊክ ያለውን ትንቅንቅ መጨረሻውን ለማየት ያብቃን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።